ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ዛሬ የት ያለው ይመስላችኋል? እዚህ ጋር ደስ የሚል ቦታ ነው ያለሁት። ተመልከቱ፣ ተመልከቱ። ለመቅረጽ አይመችም። ያ መቼም ካሜራማን የለንም። ታያችኋል። ይህ አሁን የኔ ቤት ነው ብላችሁ ምን ይሰማችኋል? አረብ ሀገር ቁጭ ብዬ የሰራሁት ቤት ነው ብላችሁ ሲያምርሽ ይቀራል አትሉም? እና ዛሬ ፏ ብትን እያልን ነው። ይታያችኋል። እንዴት ነኝ? ሰላም ነው፣ ሁሉ ሰላም ነው። እንዴት ነው? ቡፌ ምናምን አላማራችሁ? ቡፌ ምናምን ያማራችሁ ካላችሁ አይ ላዞር ነበር ካሜራውን እምቢ አለኝ። እስኪ ላሳያችሁ፣ ላስጎበኛችሁ። እስኪ አይናችሁ ደህና ደህና ነገር ማየት አላማረ? ከኩሽና ወጥተው በቃ ወደ ውጭ ፈታ ማለት እዛ ጋ ውሃ አለ። ያው ሰዎቹ ስላሉ ነው ያላሳየኋችሁ ማለት ነው። እዛች ጋር ዋና አለች። ዋኝቼ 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 እውነቴን ነው ዋና ስችል የፈጣሪ ያለ በጣም ነው የምችለው ዋና ማለት ነው። በጣም እዋኛለሁ። አሳ ነባሪ ነኝ። እውነቴን ነው የምላችሁ። ምንድን ነው የሚባለው? ውሃ ይዋኝ ለአሳ እና አሁን ምን አማራችሁ እናንተ? ምንም አላማራችሁ። ሀገር ቤት ገብታችሁ ምናምን እንደዚህ ያለ ነገር ሰርተን ምን ብለን የራሳችን ቤት ኖሮን ፏ ብትን ምናምን ምናምን። እና ለማንኛውም ይመቻችሁ፣ ወዳችኋለሁ። እዛ ጋር ሄጄ እንትን ልላችሁ ነበረ፣ ላስጎበኛችሁ ነበረ፣ ግን ዘበኛ አለ፣ ዘበኛ አለ እዛች ጋር ማለት ነው። ትንሽ ገባችኋ? ምን እመስላለሁ ዛሬ ደግሞ የፈጣሪ አለ ስራ ቡንን ያደረገኝ አመድ ያነሳ እውነቴን ነው የምላችሁ። እዛ ጋር ውሃ አሳያችኋለሁ። እስኪ ቆይ ሄድ እያልኩ ቢያዩኝም ችግር የለውም እንግዲህ እዛች ጋር ትታያችኋለች። ሌሎች ሰዎች እንዳይታዩ ተሸፋኝ ስለሆነ አይወዱም። እዛ ጋር ዋና አለች ማለት ነው። ቤት ውስጥ ደስ አይልም? እንደዚህ አይነት ነገር ቤት ሰርተን የራሳችን ቤት እንግዲህ የምንለፋው መቼም እንደዚች ያለች ቤት ፏ ብትናርገን ልንሰራ ነው መሰለኝ እንደዚህ የምንለፋው ማለት ነው። እና እንዴት ነው ይሄ ውሃ ያምራል። በጣም ነው የሚያምረው ውሃ። ዋኙ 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 ውስጥ እየሄዳችሁ ምናምን ይላል። እና ለማንኛውም የሚመቻቸው ወዳችኋለሁ። YouTube channel ን subscribe ማድረጋችሁን አትርሱ። አይመስላችሁም? YouTube channel ን subscribe አድርጉ፣ like በማድረግ ቤተሰብ ይሁኑ። እንወዳቸዋለን፣ እናከብራቸዋለን። ውድ ቤተሰቦቼ መልካሙን ሁሉ እመኝላቸዋለሁ። ከስደት ገብተን ደግሞ ፈታ ያለ ህይወት እንድንኖር እግዚአብሔር ይርዳን እላቸዋለሁ ውዶቼ። እና ውጪውንም ደግሞ አስጎበኛችኋለሁ፣ ይጠብቁን እንላለን። እንግዲህ ከአፍታ ቆይታ በኋላ ተመልሰን ከች እንላለን። እኔም ብቻ ከምታዩ እስኪ ካሜራም ላሳያችሁ ወደዛ አዙሬ ማለት ነው። ሰላማችሁ ይብዛልኝ። ይኸው አሁን ደግሞ ውጪ ነው ያለሁት ማለት ነው። ፈታ ዘና እያልኩኝ እና ዛሬ እንደዚህ ነው የዋልኩት ማለት ነው። ደስ ይላል ቦታው አረንጓዴ ምናምን ስታዩ እንዴት ነው? ኢትዮጵያ አልናፈቃችሁ? እኔ አሁን ለምሳሌ ኢትዮጵያ ነው ያለሁት አይመስላችሁም? እና ዘና እያልኩ እየተጫወትኩ ነው። ዛሬ ቀን ወጥቶልሻል በሉኛ። ዘና እያልኩ ነው። አሁን እስኪ ሙርጂሃ باقي بصور يلا تروحين ولا تقعدين عادي؟
ما في اطلع.
لا تطلعين. طيب انا بقول تطلع. ጠብቁኝ ልጫወት። እንዴት ነው? ما تروحين عند
لا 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 لا.
لا هذه ما في مشكلة. ነው የምላችሁ የሰው ሀገር ምንም ካልተጠቀምንበት በጣም ጉዳት አለው ማለት ነው። ለምን ነፍሳችንን መስዋዕት እያደረግ ጉልበታችን ሳይቀር እድሜያችንን ሳይቀር መቼም ሴቶች ነን ብልጥ መሆን አለባችሁ። የሚረዳውን ሰው ማለት ብዙ ጊዜ ሴቶች ርህሩህ ነን። ለራሳችን ሳይሆን ለብዙ ነገር እናስባለን። ለቤተሰቦቻችን፣ ለወንድማችን፣ ለብዙ ነገር እናስባለን። ግን አንዳንዴ ደግሞ ወደ ራሳችን እንመልከት። የምንሰራውን ነገር ነገ ጠዋት እንደሰትበታለን ማለት ነው። እና ለቤተሰብ ያው ቤተሰብ ብዙዎቹ እንረዳለን፣ ግን አይጠግቡም። እኛም ልክ እናትና አባት የሰሩትን ነገር እንደማንጠግብ ሁላ ማለት ነው። ቤተሰብ አንረዳም አይባልም፣ እንረዳለን። ግን ስንረዳ ማንኛውም ሰው ራሳችን እየጎዳን መርዳት የለብንም እላችኋለሁ። እና እኔም ይሄንን እንግዲህ እንትን በማድረግ ዘና ፈታ ልበል ብዬ እስኪ አሁንና እነሱ ጅዋ ናቸው ውስጥ ናቸው እና እናንተ ኳስ መጫወት እንደዚህ ያደክማል እንዲ። አሁን እኮ በቃ ልብ ድካም ያዘን። የሰው ሀገር ጉልበታችን አይቀረ እድሜ ያልቀረ ብልት አድርጎ ጭርስ አድርጎናል። እና በርቱ፣ ጠንክሩ። የምትሰሩትን ነገር ቁም ነገር ላይ አውሉ።
አሁን ለምሳሌ ይሄን የበሰለ ቤት ለመስራት እንሞክር፣ ዘና ያለ ቤት ማለት ነው። እና ልጆች እንዳይገቡ ፈርቼ ነው ማለት ነው። እና ይሄን ይመስላል እላቸዋለሁ። የዛሬ ምሽት ምሽት ነው በነገራችን ላይ፣ አሁን ሌሊት ነው እነሱ፣ እኛ ጋር ሌሊት 11 ሰዓት ከምናምን፣ 12 ሰዓት ነው እንጂ 12 ሰዓት ነው። እና ልጆች በጣም ያስቸግራሉ። እኔ ለነገሩ ልጆችን አልጠብቅም። እና ውዶቼ ምን ለማለት ፈልጌ ነው መሰላችሁ፣ የሰው ሀገር ህይወታችን መስዋዕት አድርገን የምንሰራውን በጥቅም ላይ ማዋል አለብን። ሴቶችዬ እንንቃ፣ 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 እንንቃ እላችኋለሁ። እውነቴን ነው የምላችሁ። ለምን እዚህ ሰርታችሁ ነገ እረፍት ልታደርጉበት ወይ ደግሞ ለወደፊታችሁ እረፍት ልታደርጉበት ነው። የሆነ ነገር መስራት አለብን። ጠንካራ መሆን አለብን ሴቶች ማለት ነው። ሴቶችዬ ጠንካራ ሁኑ። ራሳችሁን እየጠበቃችሁ፣ እኔ አሁን ራሴን እየጠበቅኩ አይደለም ብዙ ጊዜ የምሰራው ማለት ነው። ቪዲዮዎችን ብዙ ጊዜ እለቅላችኋለሁ ለወደፊት ማለት ነው። እና የሰው ሀገር ስደትን ስንመርጠን እየመጣ ነው የምንበላ የምንጠጣ ነገር አተን አይደለም፣ የተሻለ ህይወት ለመኖር ነው። ይህን የተሻለ ህይወት ለመኖር ደግሞ ራሳችንም እየጎዳን ሳይሆን የምንሰራውን ነገር እያጠራቀምን የሌላ እያንዳንዱ ነገር ስናወጣ በአግባቡ መሆን አለበት። ለምንወጣም ነገር መውጣት ነው። እኔ በጣም ጠንቃቃ ነኝ ሁሉ ነገር ላይ ማለት ነው። በነገራችን ላይ እንዲሁ ዝም ብሎ እቺ ነገር አትወጣኝም ዝም ብላ ማለት ነው። ቁም ነገር አላት። ሁሉም ነገር የምትወጣበት ምክንያት አላት። ካለ ምክንያት የሰው ልጅ ያኔ አልተፈጠረም። የመጣሁት ለመቀየር ነው። እና መጀመሪያ እስቲ ሁላችንም ማለት ነው አንዳንዴ ለሰው ብለን የምንኖረው አለን። አንዳንዴ ደግሞ እስኪ ራሳችንን እንመልከትና ለራሳችንም ነገ ጠዋት እኮ እኛ የሆነ ነገር ቤተሰብ ሊቀየመን ይችላል። የምንወደው ሰው ሊቀየመን ይችላል። ዛሬ ቢቀየም ነገ ሊደሰት ይችላል። ለምን እኔ ብዙ ጊዜ አሁን ሰው አስቀይሜ አውቃለሁ ብዬ አስባለሁ። ለምን የሚፈልጉትን ነገር ከኔ ስለማያገኙ በብዛት ማለት ነው። ግን የሰው ልጅ የሆነ ልትረዱት ልታግዙት ብዙ ጊዜ የኛ ሰው ምን እንደሆነ ታውቃላችሁ? እኔ ብዙ ጊዜ ግርም ይለኛል። በሀሳብ ከምትረዱት ይልቅ የሆነ ነገር ስትሰጡት ነው የሰው ልጅ ደስ የሚለው ማለት ነው። በትንሽ ነገር የሚደሰታል የሰው ልጅ። መልሶ ደግሞ የሆነ ብዙ ነገር አድርጋችሁለት ለሰው ልጅ መልሶ አንድ ቀን የሆነ ነገር ጠይቋችሁ ብከለክሉት ማለት ነው ላደረጋችሁለት ሳያመሰግን ለትንሹ ነገር ሳትሰጡት ስትቀሩ የሆነ ደግሞ የሆነ ነገር ስጡን ወይ ደግሞ የሆነ ጥያቄ ነገር ሲያቀርቡ ማለት ነው አይሆንም ብላችሁ ወይ ደግሞ አሁን ራሴን መመልከት አለብኝ ስትሉ ደግሞ ምንድን ነው የሚባለው? እንትን ይላሉ ማለት ነው፣ ወቀሳ ያቀርባሉ። ላደረግን ብዙ ጊዜ ለተደረገልን ማመስገን ትተን ላልተደረገልንን ነገር እንወቅሳለን ወይ ደግሞ ሰውን እንትን እንላለን ማለት ነው። እና ይሄ ጥሩ አይደለም ለእኛም ማለት ነው። ለምን ያ ሰው በዛን ሰዓት ራሱን መመልከት አለበት። በሀሳብም ሆነ በሌላ በተለያዩ ነገር የሰው ልጅ በገንዘብ ብቻ አይደለም የሚረዳዳው፣ በሀሳብም ከምንም በላይ ነው የምፈልገው በሀሳብ ነው። በቃ የሆነ ነገር ስትጀምሩ ስትሰሩ አይዞሽ በርቺ ብሎ የሚያበረታታ ሰው ነው እንጂ እንቺ ይሄንን ስሪበት እያለ እንደውም ሰነፍ ነው የሚያደርገው የኛ ሰው ማለት ነው። የሆነ ነገር እኔ ግን እንደዚህ አይነት ጸባይ የለብኝም እና ብዙ ጊዜ እንደዚህ እንትን አልላቸውም ማለት ነው። ብዙ ጊዜ ወንድሞች ራሱ ብዙ ጊዜ ያስቀየምኳቸው ጊዜ ይኖራል ብዬ ነው ተስፋ እንትን የምለው ማለት ነው የማስበው። ለምን ግን እንደዛም ቢሆን እራሳችሁን ቤተሰቦቻችሁን እየጎዳችሁ ራሳችሁን የምትለውጡ ከሆነ ነገ ጠዋት ቤተሰቦቻችሁ የምትወዱ ሰው ደግሞ መልሶ ይወዳችኋል። ለምን የሆነ ለልፋት ነው የሆነ በቃ መስዋዕት ከፍላችሁ ያንን ነገር አላማችሁን ጥግ ድረስ ስታደርሱ ያኔ ሊደሰት ይችላል። ስለዚህ እኛ ሰዎች ስንባል ብዙ ጊዜ አመስጋኞች አይደለንም። ላደረገልን ሰው አናመሰግንም። ብዙ ጊዜ እንወቅሳለን። ብዙ ነገር አድርገን ለትንሽ ነገር ስንከለክል የሰው ልጅ በጣም ከበፊቱ ይቀየርባቸዋል። መቀየር ሳይሆን አንድ አይደለ የሆነ በቃ ይቀየማል። የኛ ሰው ጠይቆ ካላገኘ እግዚአብሔር እኮ የሚሆናችሁን ነገር ይሰጣችኋል፣ የማይሆናችሁን ነገር ደግሞ ይከለክላችኋል ማለት ነው። ልክ እንደዛ ነው የሰውም ልጅ ለአንተ የማይሆነውን ነገር ነው አልሰጥም፣ ለራስህም ሰርተህ የሆነ ነገር እንትን አድርግ የሚል የሚያበረታታ ማለት ነው። ብዙ ጊዜ የኛ ሰው እኔ አሁን ይሄንን እንቺ ስሪ እንደዚህ ብሎ ከሚሰጡኝ ይልቅ በርቺ ባለሽው ነገር ጠንክሪና ስሪ ሲሉ በቃ እንደውም መስጠትን ብዙ ጊዜ ሲሰጠን ከመልመድ ይልቅ መስጠትን ብንለምድ ጥሩ ነው ባይ ነኝ። እና ለማንኛውም ወሬ አላበዛባችሁ። ብዙ ነገር አለ በውስጣችን ማለት ነው። የሰው ሀገር ስንኖር ብዙ ነገር በቃ የቤተሰብ ፍቅር ይርበናል። ማየት ደግሞ መደሰት መዝናናት ያምረናል። ሁልጊዜ የሰው ሽንት ቤት እያጠብን ቤት እንትን እያልን በቃ ጠዋት ጠዋት በተለይ በእንቅልፍ ሰዓታችሁ ጠዋት ጠዋት በቃ እንቅልፋችሁ መስዋዕት አድርጋችሁ ስትሰሩ አረቦች ሲጠሯችሁ ብዙ busy ትሆናላችሁ። በቃ ቤተሰብ ታስባላችሁ፣ ብዙ ነገር። እውነቴን ነው የምላችሁ። እኔ ብዙ ጊዜ ይከፋኛል። በቃ ለምንድን ነው የምሰራው? ነገ ልብላ አልብላ አላውቅም እላለሁ ማታ ማለት ነው ልክ ስተኛ። ከዚያ ደግሞ ነግቶ ከእንቅልፌ ስነሳ የት አባቱ ሞት እንደሆነ አይቀርም። ግን ከመቃብር በላይ ስም ይባልን ደህና ነገር ሰርታችሁ ህይወታችሁ እንኳን ቢያልፍ ማለት ነው በዛ ጥሩ ነገር ትጠራላችሁ ማለት ነው። ስለዚህ መልካምን ነገር እንስራ። መልካምን ላደረገልን ሰውም እናመስግን። መልካም እያደረገልን ያለ ሰው ምንም መሀል ቢያስቀይመን እንኳን ለእኛ ብሎ ነው ብለን ማሰብ አለብን ማለት ነው። ሁልጊዜ ሁሉን ነገር ከሰው መጠበቅ የለብንም። ከፈጣሪ ነው ሁሉ ነገር የሚጠበቀውና በሰው ሀገር ተሰደን እንግዲህ የምንኖረው ልጆች ፈጣሪ ይጠብቀን። ያው ጠባቂያችን ፈጣሪ ነው። በሱ ቸርነት ባይሆን ኖሮ ዛሬ እዚያ አንደርስም ነበረ። እግዚአብሔር ይመስገን። ያው ትርጉም አለው። ከሀገር ቤት ስንመጣ የሆነ ነገር እቅድ ይዘን ነው አይደለ የመጣ ነው እንጂ የምንጠጣ የምንበላ አተን አይደለም እዚህ ሀገር የመጣ ነው ማለት ነው። ለመለወጥ፣ ነገ የተሻለ ህይወት ለመኖር፣ እኛ ያየነው ነገርን ልጆች አፍርተን ልጆቻችን እንዳይሳቀቁ በስነ ስርዓት ልጆቻችንን እንድናስተዳድር፣ እንድናስተምር፣ በቃ እኛ ያየነው ፈተና መከራ፣ መቼም የሰው ሀገር ስንኖር ብዙ ፈተናዎችን ያጋጥሙናል። እኔ በእውነት ብዙ ፈተና አጋጥሞኛል። ግን ሁሉም ነገር ለሁሉም ነገር እግዚአብሔር ይመስገን አላማረርም። ለምን ክፉን ያላየ ጥሩን አያመሰግንምና ማለት ነው። ለፍተን ጥረን በቃ በጉልበታችን የሆነ ነገር ሆነን ጥሩን ደረጃ ላይ ስንደርስ እናመሰግናለን፣ ያን ክፉ ቀን ማለት ነው። እኔ ብዙ ጊዜ ክፉ ሰዎችን አመሰግናቸዋለሁ። ለምን በቃ በቁርጠኝነት ሰርቼ እንድለወጥ ይረዱኛል ማለት ነው። ብዙ ጊዜ ላደረገልን ሰው ብቻ ነው የምናመሰግነው። ላላደረገልንም ሰው ወይ ደግሞ የወቀስን የሆነ ነገር በቃ ብርታት ይሆናቸዋል የሰው ልጅ ማለት ነው። በቃ እንደውም እቺ እንደዚህ ናት ምናምን ምናምን ስትባሉ እንዴ ነው እልክ ይዛችሁ ነገር ነው የምላችሁ። طيب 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 እና አሁን ተጣርቻለሁ። ብዙ ጊዜ እንጫወታለን፣ live ላይም እንጫወታለን ምርጦቼ። ግን ዩቱቤን subscribe፣ like ማድረጋችሁን እንዳትረሱ እላችኋለሁ። እወዳችኋለሁ። Bye.